ዛሬም ደግሞ እግዚአብሔር በዚህ ዓመት ያደረገልን ነገር አለ። እንደ ቤተሰብ እንደ ቤተክርስቲያንም አብዝቶ ረድቶናል። ያንን የረዳንን ነገር ደግሞ አካፍላችኋለሁ። ክብር ለእግዚአብሔር ይሁን። አስቀድሜ አንድ ነገር ማለት እወዳለሁ። ቅድም በጣም ሲዘመር በእንባ ውስጥ ሆኜ ነበረ እያመለኩ የነበረው። ምክንያቱም ምንድነው፣ ቀደምት I think ከ2 ዓመት ወይ ከ3 ዓመት በፊት ምን አይነት ችግር ውስጥ እንደነበርን፣ ምን አይነት ኑሮ ውስጥ እንደነበርን እኛ ነን የምናውቀው። ዛሬ ደግሞ እግዚአብሔር ነገሩን ቀይሮ፣ ያኔ በችግር ነበር የምናለቅሰው። ዛሬ ደግሞ በማግኘት እግዚአብሔርን በማመስገን ውስጥ ሆነን እናለቅሳለን ማለት ነው። ሁለት አይነት ለቅሶ እንዳለም በዚህ ተረድቻለሁ። በማጣትም ይለቀሳል፣ በማግኘትም ወይም ደግሞ በመባረክ ውስጥ ሆኖ ደግሞ ይለቀሳል ማለት ነው። እና በዚህ አጋጣሚ የተለያየ ችግር ውስጥ ያላችሁ፣ የተለያየ ሁኔታ ውስጥ ያላችሁ እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ደግሞ ለጥያቄያችሁ መልስ ይሰጣል። ትናንትና ወይም ደግሞ ዛሬ በተለያየ ጥያቄ ውስጥ ያላችሁ፣ በተለያየ ችግር ውስጥ ያላችሁ ሰዎች እንኳን ደስ ያላችሁ። ነገ የምትስቁበት፣ የምትደሰቱበት፣ ከሰዎች ጋር ደግሞ ደስ የምትሰኙበት ጊዜ እግዚአብሔር ስለሚሰጣችሁ እንኳን ደስ ያላችሁ እላለሁ። ክብር ለእግዚአብሔር ይሁን። እንግዲህ የዚህ የ2017 የቤተክርስቲያናችን የታወጀው ቃል የትጋት፣ የስራና የለውጥ ዓመት ነበር። የምታስታውሱ ካላችሁ ያ ነገር በቤታችን ላይ በህይወታችን ላይ አካል ለብሶ ነው ያለፈው። ቀጣይ ደግሞ የሚመጣውን ዛሬ አብረን እንቀበለዋለን። ከዛ በኋላ እሱንም ደግሞ ይዘን እንሻገራለን ማለት ነው። አሜን። ክብር ለእግዚአብሔር ይሁን። ምንድን ነው የሆነልን? ይሄ ቃል ታወጀ። ከዛ በኋላ ቃል ከሰማን ወደ ስራ ነው መግባት ያለብን። ከኛ ደግሞ የሚጠበቀው እግዚአብሔር ረዳን፣ እንጸልያለን። በዛ ጉዳይ ላይ ለመትጋት እንሮጣለን። እግዚአብሔር ደግሞ በነገር ሁሉ ያከናውነናል ማለት ነው። ግን ዝም ብለን እየጮህን የት አለ የት አለ የምንል ከሆነ ትርጉም የለውም። ምን ይፈልጋል ከኛ? መንቀሳቀስ ይፈልጋል ማለት ነው። በመንፈሳዊ ነገር ደግሞ ራስን ማዘጋጀትም ይፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። ምስክርነቴን ለማሳጠር ሞክራለሁ። ባለፈው የፋሲካ በዓል ፕሮግራም ላይ የሆነ ምስክርነት መስክሬ ነበረ፣ የምታስታውሱ ሰዎች ካላችሁ። ይሄ ደግሞ ከዛ የቀጠለ ምስክርነት ነው፣ ተያያዥነት አለው። ወደኋላ አልመለስም። የእግዚአብሔር ሰው ግን በጉባኤ መሃል ምን ብሎ መልእክት ተናግሮኝ ነበረ? በጣም busy የምትሆንበት፣ በጣም ብዙ የምታፈራበት፣ ከዚህ ቀደም ከሰራሃቸው የበለጠ የምትይዝበት ጊዜ እግዚአብሔር ይሰጥሃል። ከ church ሁሉ busy እስከምትሆን ድረስ አያለው የሚል መልእክት ነግሮኝ ነበረ። ከዛ በኋላ ያንን መልእክት ይዤ እግዚአብሔር ነገሩን በላዬ ላይ ፈጸመ። በጣም busy አደረገኝ። ወደ ስራ ውስጥ ገባው። ነገሮች ተከናወኑ። ግን ከዛ በፊት ይመስለኛል ወቅቱን ባላስታውስም መስከረም ወይ ጥቅምት ላይ አንድ እህቴ ወደዚህ ወደ ከታ ወይ ደግሞ ወለጋ ሰፈር የምትባል አካባቢ ትኖር ነበር እና እሷ እግዚአብሔር ረዳትና G+2 ሰርታ ወደ ጎሮ ስትገባ የእግዚአብሔር ፍቃድ ቢሆንና ይሄን ቤት ብገዛው ብዬ እጸልይ ነበረ። ፎቅ ነው ቤቱ፣ በጣም ቆንጆ ነው። አሁን ላይ ይመጥነናል ብዬ የማስበው አይነት ቤት ነውና ምንም ነገር ኪሴ ውስጥ አልነበረም። በእግዚአብሔር ፊት ነው የምነግራችሁ። ከእምነት ውጪ አንድም ብር አካውንታችን ላይ የለም። እንደዚህ የምናገርበት በእርግጥ በተለያየ ነገር እግዚአብሔር ባርኮናል። ያንን ነገር ይዘን እንደ ሰው ነው ስናስብ የነበረው። እንደ ሰው እያማከርኩት ወደዛ ቤት ይዤው ሄድኩኝ እና ይዤው እሱን እያወራን ወደዛ ሄድን። ቤቱ ባዶ ነው። እሷ ለቃለች። ቁልፍ ሰታኝ ነው የሄደችው። እንደፈለከው አድርገው ብላኛለች። እና እያወራን ስንሄድ ምንድን ነው የምለው፣ ሌሎች ቦታዎች ላይ እግዚአብሔር ባርኮን የተለያዩ ንብረቶች አሉ። እዚሁ ቤተክርስቲያን ሆነን ነው የተባረክነው እንጂ ስንመጣ ሀብት ይዘን አልመጣንም። By the way በ negative ነው የመጣነው። እና ያንን ንብረት እግዚአብሔር ቢፈቅድ ይሄንን እንደዚህ ብሸጥ፣ ይሄንን ብሸጥ፣ ሁለቱ አንድ ላይ አድርጌ ይሄንን ቤት እገዛለሁ እያልኩኝ እንደ ሰው ነው የማወራው እንጂ ኪሴ ውስጥ ይሄን ያህል አለ ወይ ደግሞ አካውንቴ ላይ ይሄን ያህል ሚሊዮን ብር አለ፣ ይሄን ቤት እገዛለሁ እያልኩ አልነበረም የማወራው የነበረው ማለት ነው። ገና ንብረት ከንብረት ለመቀየር ነበር ሀሳባችን። ከዛ በኋላ እግዚአብሔር ይርዳ፣ እግዚአብሔር ይችላል፣ እግዚአብሔር መልካም ነው እያለኝ እያበረታታኝ ወደዛ ቤት ሄድን። ከዛ ቤቱን አየን። ቤቱን ስናይ እግዚአብሔር ቢፈቅድ እላለሁ ገና ምንም እጄ ላይ ሳይገባ ነው። ይሄን አፍርሼ በዚህ በኩል እንደዚህ ያደርጋለሁ፣ ይሄን አፍርሼ በዚህ በኩል እንደዚህ ያደርጋለሁ ብዬ ቤቱ ላይ በባዶ ኪስ ፕላን አወጣለሁ። እሱም ይከተለኛል። አሪፍ ነው አሪፍ ነው ይለኛል። በኋላ ላይ ልንወጣ ስንል ትንሽ እንጸልይና እንውጣ አለ። Okay አልኩት። ከዛ በኋላ እዛው ቤት ውስጥ እየተንቀሳቀስን ይጸልይልኝ ጀመረ። ከዛ በደንብ ነው ከልቡ የጸለየልኝ። እግዚአብሔር አብዝቶ ይባርክ በዚህ አጋጣሚ። እና እየጸለየልኝ እያለ ምንም አይነት ትንቢት አልተናገረኝም። ትንቢት የሚባል ነገር የለም። በደንብ አድርጎ ረግጦ ጸለየልኝ። ግን ሲጸልይልኝ ውስጤ ተቀርቅሮ የቀረው ቃል ምንድን ነው? በእግዚአብሔር ፊት ያለው ይህ ንብረት ከንብረቶቹ እንደ አንዱ ሆኖ ይቆጠር እንጂ አይቀየር ነበር ያለው። እኔ እንደ ሰውኛ አስቤ አንድ መኪና ብሸጥ፣ አንድ ቤት ደግሞ ሌላ ቦታ አለን፣ እሱም ብሸጥ ሁለቱን አንድ ላይ አጋጭቼ እገዛለሁ ነበር ሀሳቤ። እሱ ግን ያለው ምንድን ነው? በእነሱ ንብረቶች ላይ ተጨማሪ ይሁን ብሎ ነው በእምነት የጸለየልኝ። አሜን ብዬ ተቀበልኩኝ። ያ ነገር ውስጤ ቀረ። ከዛ በኋላም ሌላ ጊዜ ሳገኘው ውስጤ ላይ የከበደ ነው ይሄ ነገር ብዬ አጫውተው ነበር ማለት ነው። እና እግዚአብሔር እየረዳን ያ ደግሞ መልእክት መጣ busy የሚያደርገኝ። ከዛ በኋላ ስራው ተሰራ። እግዚአብሔር ረዳንና በ13 ሚሊዮን ብር የ G+1 ባለቤት አደረገን ማለት ነው። እንግዲህ አንዳንድ ጊዜ ሰዎች ነን፣ ሲጸለይ ትንቢት እንፈልጋለን እንደ ዋስትና። ግን ከትንቢቱ በላይ ደግሞ የእግዚአብሔርም ቃል ይበልጣል። ትንቢትን እንንቃለን ማለት አይደለም። ትንቢትን እናከብራለን፣ እንፈልጋለን። ግን ደግሞ ከትንቢቱ በላይ ምን ይበልጣል? የእግዚአብሔር ቃል ይበልጣል ማለት ነው። እና ብዙ ጊዜ የእግዚአብሔር ሰው ሲናገር ከነቢይ ቃል አይጠፋም ይላል። እና እሱ ተናገረ ማለት በእምነት አሜን ብለን ከተቀበልን፣ connect ካደረግን ያ ነገር እኛ ላይ እንደሚሆን እርግጠኛ መሆን አለብን። እርግጠኛ መሆን ከሆንም በኋላ ደግሞ መንቀሳቀስ አለብን ማለት ነው። በስራ ሊሆን ይችላል፣ በጸሎት ሊሆን ይችላል። በተለያየ አቅጣጫ መጸለይ፣ መስራት፣ መንቀሳቀስ ይጠበቅብናል ማለት ነው። እና ይሄ የትጋት የስራ የለውጥ አመት በሁሉ አቅጣጫ ሶስቱም ነገር ሳይጓደል በህይወታችን ላይ አካል ለብሷል ማለት ነው። እና አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ። የእግዚአብሔር ሰውን ባርኩልኝ። እግዚአብሔር ይባርክ። በነገር ሁሉ ተከናወን። በሄድክበት ሁሉ መልካም ያገኝህ። ክፉ ካንተ ይራቅ። ጠይቀህ አትጣ፣ ፈልገህ አትጣ። በጌታ በኢየሱስ ስም ነገሮች ሁሉ ወደ አንተ እየፈጠኑ ይምጡ። በኢየሱስ ስም ተከናወን። አሜን። አመሰግናለሁ።